የኢትዮጵያ ምጣኔ ሀብት እድገትን ለማስቀጠል ሀገር በቀል የኢኮኖሚ ማሻሻያና የ10 ዓመቱ የልማት መሪ እቅድ ተግባራዊ ተደርገዋል። ሀገር በቀል የኢኮኖሚ ማሻሻያም ሆነ የ10 ዓመቱ የልማት መሪ እቅድ ኢትዮጵያን የብልጽግና ተምሳሌት ለማድረግ በዜጎች ኢኮኖሚና ማህበራዊ ሕይወት ላይ ተጨባጭ ለውጥ ያመጣል የሚል ተስፋ ተጥሎበታል። ይሁንና በህወሓት የሽብር ቡድን ምክንያት በትግራይና በአጎራባች ክልሎች በተፈጠረው ጦርነት ምክንያት የምጣኔ ሀብቱ ፈተና ላይ ይወድቃል ተብሎ ተሰግቷል። በ10 ዓመቱ የልማት መሪ እቅድ መሰረት እየተገባደደ በሚገኘው 2013 ዓ.ም 8.5% እድገት ይመዘገባል የሚል እቅድ ቢያዝም፣ በሀገሪቱ ያለው ቀውስና ኮቪድን መነሻ ያደረገው ዓለም አቀፋዊ ስጋት እቅዱን ስኬታማ ላያደርገው እንደሚችል የፕላንና ልማት ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ ገልጸዋል። ይሁንና አምና ከተመዘገበው የ6.1% የኢኮኖሚ እድገት የተሻለ እድገት እንደሚኖር በተለያዩ መስኮች የታዩ አፈጻጸሞች ማሳያ መሆን ይችላሉ ብለዋል።
ግብርና ዘንድሮ በሰብል ምርት ብቻ 5.56% አድጓል። የኤክስፖርት አፈጻጸም ነው እንግዲህ በታሪካችን ለመጀመሪያ ጊዜ በዚህ ሁሉ ዓለም አቀፍና ሀገር ውስጥ በተከሰቱ ጫናዎች ውስጥ ሆኖ ወደ 3.6 ቢሊዮን ዶላር ነው ማስመዝገብ የተቻለው እና ይሄ ራሱ እንግዲህ ሀገራዊ እድገቱ ከአምና ምን ያክል የተሻለ ሊሆን እንደሚችል የሚያመላክት ነው። የ foreign direct investment፣ የውጭ ቀጥተኛ ኢንቨስትመንት እንደዚሁ አምና 2.7 አካባቢ የነበረ ዘንድሮ 3.9 ቢሊዮን ዶላር ነው የውጭ ቀጥተኛ ኢንቨስትመንት የተመዘገበው። እንደምናውቀው በርካታ ሀገራዊና ክልላዊ ፕሮጀክቶችም ተጠናቋል። የምናውቃቸው ከዚህ በፊት ባልተለመደ ሁኔታ የህዳሴ ግድብ ሁለተኛው ዙር ሙሌት አለምንም መንገራገጭ ተካሂዷል። ይሄ ማለት የኢኮኖሚ እድገት ላይ ራሱ ሚና አለው። ሌሎች የኃይል ማመንጫ ለምሳሌ ኮይሻን ማሰብ እንችላለን። በታሰበለት ጊዜ እየሄደ ያለ፣ እንዲሁ ሌሎች የመንገድ፣ የመስኖ መሰረተ ልማቶች፣ በጣም በርካታ የትምህርት ቤት፣ ይሄ ማህበራዊ ዘርፍ ላይ ያሉ ፕሮጀክት ኢንቨስትመንቶች በጣም በከፍተኛ ሁኔታ አፈጻጸማቸው የተሻለ ሆኖ በዚህ ዓመት ነው የተመዘገበው። ኢንዱስትሪ ፓርኮችን ማየት እንችላለን። አዳዲስ ኢንዱስትሪ ፓርኮች በዚህ ዓመት አፋርን መውሰድ እንችላለን። የ agro processing ኢንዱስትሪ ፓርኩን እዚህ ቡልቡላ ላይ የተመረቀውን መውሰድ እንችላለን። ሌሎች ትልልቅ በአገር ባለሀብቶች የተመሰረቱ ፋብሪካዎች ተመርቀዋል እና እነዚህ የሚያመላክቱት በዚህ ዓመት ከአምና በተሻለ አጠቃላይ ዘርፈ ብዙ አፈጻጸሞች የተሻሉ አፈጻጸሞች እንደነበረ መሆኑን ነው። ስለዚህ ከአምና የተሻለ ኢኮኖሚ እድገት የሚመዘገብ ነው የሚሆነው ማለት ነው።
በትግራይ ክልል የተፈጠረውን ቀውስ ተከትሎ በክልሉ ለዜጎች የስራ እድልና የኑሮ መሰረት የነበሩ በርካታ ኢንዱስትሪዎችና መሰረተ ልማቶች ስራ አቁመዋል፣ ገሚሶቹም ወድመዋል። ይህ ደግሞ በተለይም በአካባቢው ላሉ ዜጎች ተጽዕኖው ቀላል የሚባል እንዳልሆነ ዶክተር ፍጹም ተናግረዋል።
መንግስት የወሰዳቸው የተለያዩ የፖሊሲ እና አስተዳደራዊ እርምጃዎች አሉ። ኢኮኖሚው እዛ ጋ ግጭቱ ቢኖርም የሀገር ሕልውናን ማስከበር ትልቅ ስራችን ቢሆንም እኩል ደግሞ መዘንጋት የሌለብን የሀገራችን ኢኮኖሚ ወደኋላ እንዳይንሸራተት መስራት ያለብንን ስራ በትኩረት እንድንሰራ ከክቡር ጠቅላይ ሚኒስትራችን ጀምሮ ሁሉም በየደረጃው ያለ እንግዲህ እሳቸውን ባቀረቡት ጥሪ መሰረት እንግዲህ ርብርብ ሲደረግ ነው የቆየው። በዚህም መሰረት 2013 እንግዲህ የምናያቸው የማክሮ ኢኮኖሚ አመላካቾች፣ በዘርፍም ደረጃ ያሉ አመላካቾች ጥሩ ጠንካራ positive የኢኮኖሚ እድገት እንደምናስመዘግብ የሚያሳዩ ናቸው።
ኢትዮጵያ በኮቪድ ምክንያት ከተከሰተው ዓለም አቀፍ የኢኮኖሚ ቀውስ ለመውጣት የተከተለቻቸው ስትራቴጂዎች ውጤታማ መሆናቸው ይነሳል። እነዚህን መሰል ስትራቴጂዎች በመጠቀም በጦርነት ምክንያት ከሚከሰት የኢኮኖሚ ቀውስ ለመሻገርም እየሰራች ትገኛለች።